ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በማዕከላዊ ኢትዮጵያ ክልል በ2018 በጀት ዓመት ለ400 ሺህ ዜጎች የስራ ዕድል ለመፍጠር ታቅዶ ወደ ስራ መገባቱ ተገለጸ። በክልሉ ከ24 ሺህ በላይ ለሚሆኑ ዜጎች በቱሪዝምና ባህል ዘርፍ የስራ ዕድል መፍጠር መቻሉን የማዕከላዊ ኢትዮጵያ ክልል የባህልና ቱሪዝም ቢሮ አስታወቀ። የምግብ ዘይትና የስንዴ ዱቄትን በንጥረ ነገር በማበልጸግ የህብረተሰቡን ጤና የመጠበቅ ስራ ከባለድርሻ አካላት ጋር በመቀናጀት እየተሰራ እንደሚገኝ የጤና ሚኒስቴር ገለጸ። ከውጭ ደቡብ ኮሪያ ተማሪዎች በመማሪያ ክፍሎች ውስጥ ስልክ እንዳይጠቀሙ የሚከለክል ሕግ አወጣች። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። በማዕከላዊ ኢትዮጵያ ክልል በ2018 በጀት ዓመት ለ400 ሺህ ዜጎች የስራ ዕድል ለመፍጠር ታቅዶ ወደ ተግባር መገባቱ ተገለጸ። የክልሉ ስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ በ2017 እቅድ አፈጻጸምና በ2018 እቅድ ዙሪያ ከባለድርሻ አካላትና ከዘርፉ ታችኛው መዋቅር ጋር በሆሳና ከተማ ውይይት አካሂዷል። ምንትዋብ እያሱ ዝርዝሩን ታቀርበዋለች።
የማዕከላዊ ኢትዮጵያ ክልል ስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ኃላፊ አቶ ሙስጠፋ ኢሳ በዚህ ወቅት እንዳሉት በክልሉ በ2017 በጀት ዓመት 424,020 ስራ ፈላጊዎችን በመለየት ለ371,355 ስራ ፈላጊዎች በሀገር ውስጥና ከሀገር ውጭ ስራ ዕድል መፍጠር ተችሏል። በበጀት ዓመቱ 245 መሰረተ ልማት የተሟላላቸው አዳዲስ ሼዶችን መገንባት መቻሉን የጠቆሙት ኃላፊው 552 ከአሰራር ስርዓት ውጭ የነበሩ ሼዶችን ወደ ስርዓት ውስጥ በማስገባት ማስተላለፍ መቻሉን አብራርተዋል።
ክልላችን በ2017 በተደራጀ መንገድ ስራውን በመምራት በጠንካራ ቅንጅትና ድጋፍና ክትትል በመታገዝ 424,020 ስራ ፈላጊዎችን በመለየት ከተለዩት ውስጥ በሀገር ውስጥና በውጭ ሀገር ለ371,355 ስራ ፈላጊዎች ስራ ዕድል መፍጠር ተችሏል። በበጀት ዓመቱ መሰረተ ልማት የተሟላላቸው ምቹ የሆኑ 245 አዳዲስ የማምረቻና የመሸጫ ሼዶችን በመገንባት እና 552 ከአሰራር ስርዓት ውጭ የነበሩ ሼዶችን ስርዓት ባለው መንገድ እንደየእድገት ደረጃቸው ማስተላለፍ ተችሏል።
ከ801 ሚሊዮን ብር በላይ ብድር ማሰራጨት መቻሉን አቶ ሙስጠፋ ጠቁመዋል። በ2018 በጀት ዓመት ለ400 ሺህ ዜጎች የስራ ዕድል ለመፍጠር መታቀዱንም ገልጸዋል።
801.56 ሚሊዮን ብር ብድር በማሰራጨት የፋይናንስ ችግሮችን ለመቅረፍ በተደረጉ ጥረቶች ተጠቃሚ ማድረግ ተችሏል። በሪፎርም እሳቤዎች በመመራት እና ለክህሎት መር ስራ ዕድል ፈጠራ ትኩረት በመስጠት በ2018 በጀት ዓመት 481,788 ስራ ፈላጊዎችን በመለየት ለ400 ሺህ ስራ ዕድል ለመፍጠር ግብ ተጥሏል።
የሀዲያ ዞን ስራ ዕድል ፈጠራና ኢንተርፕራይዝ ልማት መምሪያ ኃላፊ አቶ ፋንታውን ሊረንሶ በበኩላቸው መንግስት በክህሎት መር የስራ ዕድል ፈጠራ ላይ በልዩ ትኩረት እየሰራ ይገኛል ብለዋል። በዞኑ በ2017 በጀት ዓመት ከ95 ሺህ በላይ ስራ ፈላጊዎች የስራ ዕድል መፍጠር መቻሉን ተናግረዋል።
ከለውጡ በኋላ መንግስት ልዩ ትኩረት ሰጥቶ ሰፊ የአሰራርና የአደረጃጀት ለውጥ ካደረገባቸው ዘርፎች አንዱ የሆነው የወጣቶች ክህሎት መር ስራ ዕድል ፈጠራ ዛሬም ትልቅ የንቅናቄ አጀንዳ ሆኖ በልዩ ትኩረት እየተፈጸመ ይገኛል። በባጀት ዓመቱም በሶስቱም ዘርፍ ላይ 111,680 ወጣቶችን በመለየት ከ95,000 በላይ ወጣቶችን ወደ ስራ ማሰማራት ተችሏል።
በመድረኩም የ2017 እቅድ አፈጻጸምና የ2018 በጀት ዓመት እቅድ የቀረበ ሲሆን ከተሳታፊዎች ጥያቄና አስተያየት ቀርቦ ሰፊ ውይይት ተደርጓል። የመድረኩ ተሳታፊዎች በበኩላቸው መድረኩ ያለንበትን ቁመና እንድናይ አስችሎናል ብለው ብድር አመላለስና ስርጭት ክፍተት፣ የሼዶችና ቦታ እጥረት በበጀት ዓመቱ ከታዩ ክፍተቶች መካከል የሚጠቀሱ መሆናቸውን ተናግረዋል። በ2018 በጀት ዓመት የተያዘውን እቅድ ለማሳካት የታዩ ክፍተቶችን በማረም ጠንካራ ጎኖችን አጠናክሮ ማስቀጠል እንደሚገባም አብራርተዋል።
ከመድረኩ እንግዲህ ብዙ ነው። አንደኛም የአምና ደካማ ጎን ነው የተለየው። ቀድሞ ብድር የሚባለው ነው ሲያቀርበው የነበረው፣ ምናልባት ሰምታችሁ ከሆነ የቀድሞ ብድር ላይ አመላለስ ላይ እሱም ላይ እንደ ክልሉ እቅድ አቅደው በ3 ወርም አፈጻጸም ምናልባት እዚህ ላይ ላይሆን ይችላል።
2017 ላይ የሰራናቸው መልካም ስራዎች አሉ። ከዚህ ቀደም ከነበሩት የተሻለ አፈጻጸም የታየበት አመት ነው 2017። 2018 ላይ ደግሞ 2017 ላይ ስንሰራቸው የቀሩ ወይም ደግሞ 100% ያልሰራናቸውም ተግባራቶች አሉ። 2018 ላይ እነሱን ትኩረት ተሰጥቶ መሰራት እንዳለበት በደንብ የተመላከትንበት ሁኔታ ነው ያለው።
ፋይናንስ ላይ ያለው ማነቆ መፍታትና ለዘርፉ አገልግሎቱ ክፍት አድርጎ ተደራሽ ማድረግ የሚያስፈልግበት ሁኔታ በደንብ መስራት ያስፈልጋል ማለት ነው።
የማዕከላዊ ኢትዮጵያ ክልል ስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ኃላፊ አቶ ሙስጠፋ ኢሳ በማጠቃለያቸው የስራ ዕድል ፈጠራ ምክር ቤቶች በአግባቡ ስራቸውን ማከናወን እንዲችሉ ማስቻል ይገባል፣ የስራ ማዕከላትን ቀርቦ መደገፍና መከታተል ያስፈልጋል ብለዋል። የመረጃ አያያዝ ስርዓቱን ጥራቱን ማስጠበቅ እንደሚገባ ያነሱት አቶ ሙስጠፋ የሪፎርም ስራዎችን ማጠናከርና ቋሚ የስራ ዕድል ላይ በልዩ ትኩረት መስራት እንደሚገባ ገልጸዋል። በመድረኩ ከባለድርሻ አካላትና ከመዋቅሮች ጋር የግብ ስምምነት ተፈጽሟል።
በጎነትና አንድነት ለኢትዮጵያ ከፍታ በሚል መሪ ሀሳብ በሾኔ ከተማ አስተዳደር ለአቅመ ደካሞች የቤት የእድሳት ስራዎች መሰራቱ ተገለጸ። ቤተልሔም ደመቀ።
በሾኔ ከተማ አስተዳደር በአረንቻ ቀበሌ የአቶ አልታየ ማሞ የመኖሪያ ቤት ጥገናና እድሳት ስራ መስራታቸውን የሾኔ ከተማ አስተዳደር ሴቶች ክንፍ ገልጿል። በዕለቱም የቤት እድሳት ስራውን ያስጀመሩት የሴቶችና ሕጻናት ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ማዕረግ ሰለሞን ቤት ለመስራት አቅም ለሌላቸው የመስራት እንዲሁም ቤት ሰርተው ጭቃ መለጠፍ ላልቻሉ አቅመ ደካሞች ጭቃ የመለጠፍና የመጠገን ስራ በበጀት ዓመቱ በዘርፉ ከያዝናቸው እቅዶች አንዱ ተግባር ነው ብለዋል። በቀጣይም በርካታ የበጎ ፈቃድ አገልግሎት ተግባራት ለማከናወን ወደ ስራ መገባቱንም ገልጸዋል። የሴቶች ክንፍ ጽሕፈት ቤት ኃላፊ ወይዘሮ ደሳለች ሄሊሶ ይህንን የበጎነት ስራ ለመስራት የተቻለው ከከተማ አስተዳደሩ ህብረተሰብ በተሰበሰበው 45 ሺህ ብር መሆኑን ገልጸዋል። በቀጣይም የቤት እድሳትና ጥገና ስራዎች ተጠናክረው እንደሚቀጥሉም አስታውቀዋል። በጎነት ለራስ የሚሰራ ስለሆነ ሁሉም የህብረተሰብ ክፍል ዓላማውን ተቀብሎ በየተሰማራበት ሊያስቀጥል ይገባል ሲሉ መልእክታቸውን አስተላልፈዋል። የቤት እድሳት የተደረገላቸው ግለሰብ አቶ አልታይ ማሞ በበኩላቸው ድጋፉን ያደረጉትን የሴቶች አደረጃጀት አስተባባሪዎችንና አባላትን አመስግነዋል። ቤቱ ጭቃ ሳይለጠፍ በመቆየቱ ልጆቻቸውና እሳቸው ላልተገባ እንግልት እየተዳረጉ እንደሆነም በመግለጽ አሁን ከተጠገነ በኋላ እፎይታ እንደተሰማቸው ገልጸዋል። በዕለቱም የማዕከላዊ ኢትዮጵያ ክልል ምክር ቤት አባልና የሾኔ ከተማ አስተዳደር የሴቶች ፌዴሬሽን ፕሬዝዳንት ወይዘሮ ብዙነሽ ኤርገኖን ጨምሮ የሴቶች ክንፍ ስራ አስፈጻሚዎችና አባላት እንዲሁም የሴቶች ማህበር አባላት ተገኝተዋል ሲል የዘገበው የሾኔ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
በክልሉ 4000 ለሚሆኑ መምህራንና የትምህርት ቤት አመራሮች ሲሰጥ የነበረው የክረምት ልዩ የአቅም ግንባታ ስልጠና መጠናቀቁን የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ አስታወቀ። ምህረት መለሰ።
በማዕከላዊ ኢትዮጵያ ክልል 4000 ለሚሆኑ መምህራንና የትምህርት ቤት አመራሮች ሲሰጥ የነበረውን የክረምት ልዩ የአቅም ግንባታ ስልጠና መጠናቀቁን የክልሉ ትምህርት ቢሮ አስታውቋል። ቢሮ እንዳለው ለአንደኛ ደረጃ ትምህርት ቤት አመራሮች፣ ለሁለተኛ ደረጃ ትምህርት ቤቶች መምህራንና በአዲስ መልክ ለተጀመረው የሙያና ክህሎት ትምህርት መምህራን በዋቸሞ፣ ወልቂጤ፣ ሐዋሳና አዲስ አበባ ዩኒቨርሲቲዎች ውስጥ ላለፉት 20 ቀናት ሲሰጥ የነበረው ልዩ የክረምት ስልጠና ተጠናቋል። የክልሉ ትምህርት ቤት ቢሮ ምክትልና የትምህርት ልማት ዘርፍ ኃላፊ አቶ አስከብር ወልዴ እንደገለጹት ዘንድሮ ለሁለተኛ ዙር በተሰጠው የክረምት ልዩ የመምህራን አቅም ግንባታ ስልጠና ከ3900 በላይ ሰልጣኞች ተሳትፈዋል። ስልጠናው ከሀገሪቱ የትምህርት ስልጠና ፖሊሲ መነሻ የትምህርት ጥራት መጓደልና የተማሪዎች ውጤት መቀነስ ችግርን ታላሚ ያደረገ መሆኑን አቶ አስከብር ተናግረዋል። በተለይም ደግሞ መምህራንና የትምህርት ቤት አመራሮችን ከስርዓቱ ትምህርቱ ዓላማዎችንና የማስተማር ስነ ዘዴ ጋር በአግባቡ በማስተዋወቅ ረገድ ከፍተኛ ፋይዳ እንደሚኖረው የቢሮ ምክትል ኃላፊ ገልጸዋል። በሚያስተምሩት የትምህርት አይነት ይዘት በመማር ማስተማር ስነ ዘዴና ቴክኖሎጂ አጠቃቀም ላይ የተሻለ ልምድና ክህሎት እንዲጨብጡ የሚያስችል ስልጠና መሆኑን ጠቁመው በቀጣይ ለአንደኛ ደረጃ መምህራን የሚሰጥ መሆኑን አስታውቀዋል።
በዋቸሞና ወልቂጤ ዩኒቨርሲቲዎች ሲሰለጥኑ የነበሩ መምህራንና የትምህርት ቤት አመራሮች በሰጡት አስተያየት ስልጠናው በተለይ ቴክኖሎጂን በመጠቀም እንዴት ማስተማር እንደሚቻል በቂ ክህሎት አስጨብጦናል ብለዋል። ለሁሉም መምህራን በተገቢው መንገድ የሚሰጥ ከሆነ የመምህራንን ብቃትና ክህሎት በማጎልበት ለትምህርት ጥራት መረጋገጥ ከፍተኛ አስተዋጽኦ ይኖረዋል ሲሉም አክለዋል። ይዘት ላይ ብቻ ሳይሆን በእኩል ደረጃ በማስተማር ስነዘዴና ተማሪ ክትትል ላይ ትኩረት ማድረግ እንደሚገባ በቂ ግንዛቤ እንዳስጨበጣቸውም አስታውቀዋል ሲል የክልሉ የመንግስት ኮሚኒኬሽን መምሪያ ዘግቧል።
ከ24,000 በላይ ለሚሆኑ ዜጎች በቱሪዝምና ባህል ዘርፍ የስራ ዕድል መፍጠር መቻሉን የማዕከላዊ ኢትዮጵያ ክልል የባህልና ቱሪዝም ቢሮ አስታወቀ። ለምለም ይል።
ባህልና ቱሪዝም ለክልላችን ማንሰራራት በሚል መሪ ቃል የማዕከላዊ ኢትዮጵያ ክልል የባህልና ቱሪዝም ቢሮ የ2017 በጀት ዓመት አፈጻጸምና በ2018 ዓ.ም እቅድ ላይ ያተኮረ የምክክር መድረክ በሳጃ ከተማ ተካሂዷል። የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ሳሙኤል መንገሻ እንደገለጹት በክልሉ በ2017 በጀት ዓመት ከ24 ሺህ በላይ ለሚሆኑ ዜጎች በቱሪዝምና ባህል ዘርፍ የስራ ዕድል ተፈጥሯል ብለዋል። ቢሮው የክልሉን ታሪክና ባህል ማንነትና እሴት በማልማት በማስተዋወቅ ለሀገር ግንባታው የበኩሉን ድርሻ እየተወጣ መሆኑን ገልጸዋል። የቱሪዝም ኢንዱስትሪው ለኢኮኖሚያዊና ማህበራዊ ፋይዳ የጎላ ሚና እንደሚጫወት ታሪካዊና ተፈጥሯዊና ባህላዊ እንዲሁም ሃይማኖታዊ መስህቦች የማልማትና የማስተዋወቅ ስራ በቅንጅት እየሰራ መሆኑን ተናግረዋል። የክልሉ ብዙሃ ባህልና ህብረ ብሔራዊነትን በማጠናከር ለሀገራዊ መግባባት የበኩሉን እያበረከተ መሆኑን የተናገሩት አቶ ሳሙኤል የቱሪዝም አገልግሎት ሰጪ ተቋማት መጠናከርና ጥራትን በማሻሻል ለዜጎች ስራ እድል በመፍጠር ኢኮኖሚውን የማነቃቃት ስራ ተሰርቷል ብለዋል። በቱሪዝም ዘርፍ ከ104 በላይ መልማት የሚችሉ የቱሪዝም መስህቦችን መለየት መቻሉን ያነሱት ኃላፊው 13ቱን በቅድሚያ ለማልማት የዲዛይን ስራ እየተሰራ መሆኑን ተናግረዋል። ክልሉ ከ769 ሺህ በላይ የውጭና የሀገር ውስጥ ጎብኚዎች መጎብኘታቸውን ተናግረው በዚህም ከ1.1 ቢሊዮን ብር በላይ የገንዘብ እንቅስቃሴ በኢኮኖሚው እንዲዘዋወር አስችሏል ብለዋል። በቀጣይ የክልሉን የቱሪዝም አቅም አሟጦ ለመጠቀም ሳይንሳዊ በሆነ መንገድ በመለየት የማበልጸግና በተለያዩ የሚዲያ አማራጮች የማስተዋወቅ ስራ ተጠናክሮ እንደሚሰራም አቶ ሳሙኤል ተናግረዋል። የየም ዞን ዋና አስተዳዳሪ አቶ ሽመልስ እጅጉ በእንኳን ደህና መጣችሁ ባስተላለፉት መልእክት ቢሮ በተደራጀ ሁኔታ በአካባቢው የሚገኙ ቅርሶችን ባህልና ታሪክ በተገቢው በማልማት አበረታች ውጤት መጥቷል ብለዋል። በመድረኩ የክልል፣ የዞን፣ የልዩ ወረዳ ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች እየተሳተፉ ነው ሲል የክልሉ የመንግስት ኮሚኒኬሽን ቢሮ ዘግቧል።
የምግብ ዘይትና የስንዴ ዱቄትን በንጥረ ነገር በማበልጸግ የህብረተሰቡን ጤና የመጠበቅ ስራ ከባለድርሻ አካላት ጋር በመቀናጀት እየተሰራ እንደሚገኝ የጤና ሚኒስቴር ገለጸ። ተጨማሪ አለን። ሚኒስቴሩ ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ጋር በመተባበር የምግብ ዘይትና የስንዴ ዱቄት በንጥረ ነገር ለማበልጸግ የተዘጋጁ አስገዳጅ ደረጃዎችን ወደ ተግባር ለማስገባት ከባለድርሻ አካላት ጋር በአዳማ መክረዋል። የጤና ሚኒስትር ዴኤታ ወይዘሮ ፍሬ ህይወት አበበ በመድረኩ እንደገለጹት እንደ ሀገር ስርዓተ ምግብን እውን ለማድረግ እየሰራን ነው ብለዋል። በኢትዮጵያ 39% የሚሆኑ ህጻናት የመቀጨጭና የመቀንጨር ችግር እንደሚታይባቸው ተናግረዋል። ችግሩን ለመቅረፍም ምርትና ምርታማነትን ከማሳደግ በተጓዳኝ የስነ ምግብ ስርዓቱን ለማረጋገጥ የሌማት ትሩፋት መርሃ ግብር ተግባራዊ እየተደረገ ይገኛልም ብለዋል።
ይህን ችግር ለመቅረፍ የተለያዩ ስልቶች እየተዘየደ ነው ያለው። እንደ ሀገር ምርትና ምርታማነትን እናሳድግ ተብሎ ሰፊ ስራ እየተሰራ ነው ያለው። አንዱ እሱ ይህን ችግር ቢፈታ ነው። ሌላው ደግሞ የሌማት ትሩፋታችን ነው። ሌማት ትሩፋታችን የተለያዩ nutrient content ያላቸው፣ የተለያዩ variety ያላቸው የምግብ አገልግሎቶችን ህብረተሰቦቻችን ከጓሮቻቸው ከአካባቢያቸው እንዲያገኙ መንግስት ትልቅ ጥረት አድርጎ እየሰራ ነው ያለው።
በተጨማሪም በጨው ላይ አዮዲን የመጨመር ስራ እንዲሁም የምግብ ዘይትና የስንዴ ዱቄትም በንጥረ ነገሮች እንዲበለጽጉ እየተሰራ መሆኑን ጠቁመዋል። በዘርፉ የተሰማሩ ኢንዱስትሪዎችም የምግብ ማበልጸግ መርሃ ግብር ሕግና አሰራሩን ተከትለው እንዲያመርቱ ከባለድርሻ አካላት ጋር በቅንጅት እየሰራን ነው ብለዋል። ለዚህም አመቺ የሕግ ማዕቀፎችና አሰራሮች ተበጅተው አስገዳጅ የምግብ ዘይትና የስንዴ ዱቄት ማበልጸግ ደረጃዎች ተግባራዊ እንደሚደረጉም ተናግረዋል።
በቀላሉ አገር ውስጥ ያለውን ጨው በአዮዲን ጋር በመቀላቀል ህብረተሰቡ በሙሉ የአዮዲን እጥረት እንዲከላከል ማድረግ የምንችልበት፣ ሁሉም ዜጎቻችን ጨው ስለሚጠቀሙ በቀላሉ ሁሉ ጋር መድረስ እንደሚቻል፣ በትንሽ ዋጋም መድረስ እንደሚቻል ያየንበት፣ በዚህም ደግሞ በጤና ውስጥ ጥናቱን ስናይ የዚህ ተጽዕኖ የዚህ ጉዳት እየቀነሰ የመጣበት ሁኔታ አይተናል። ቀጥሎ ያለውን ደግሞ ለማሻሻል ስንል በተለይ ደግሞ በዘይትና በስንዴ ዱቄት ላይ ተጨማሪ nutrient ኦችን በመጨመር በማበልጸግ ህብረተሰቡ ተደራሽ እንዲሆን የሰራ ነው ስራ አለ።
ጠንካራ የክትትል ቁጥጥርና ድጋፍ ስራ ከሌሎች ባለድርሻ አካላት ጋር በቅንጅት በመስራት የዜጎች ጤና መጠበቅና አምራች ኃይል ደህንነት መጠበቅ አለብን ነው ያሉት። የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ በበኩላቸው የምግብ ማበልጸግ ፕሮግራም ጤናማ ማህበረሰብን ለመፍጠር የሚደረገውን ጥረት ያግዛል ብለዋል። የበለጸገ ምግብ እጥረት በህጻናት የአእምሮ እድገት ላይ አሉታዊ ተጽዕኖ ይኖረዋል ያሉት አቶ ታረቀኝ ለመቀንጨርና መቀጨጭም መንስኤ ነው ብለዋል። የጨው፣ የስንዴ ዱቄትና የምግብ ዘይት ማበልጸግ አስገዳጅ ደረጃዎች ትግበራን ከ2018 ዓ.ም ጀምሮ በዘርፉ አምራች ኢንዱስትሪዎች ተግባራዊ ማድረግ ይጀመራል ብለዋል።
የምግብ ዘይት ላይ እሱ ላይ fortify አድርጎ የማቅረብ ነው። ስለዚህ ዘይት ላይ የሚጨምረው የተሻለ ነው። እሱም ዘይት ኢንዱስትሪዎች ያሉት ሁሉ ከዝግጅታቸው ከአተገባበራቸው በተሻለ ደረጃ ላይ የሚገኘው የዘይት ነው። ሶስተኛ ከዱቄት ጋር የተያያዘ ነው። ስለዚህ የስንዴ ዱቄትን አበልጽጎ ለህብረተሰቡ የማቅረብ ፕሮግራም ነው። ይሄ ፕሮግራም በሀገር አቀፍ ደረጃ በ standard council ኡ ታምኖበት የእፎይታ ጊዜ ተሰጥቶት ወደ implementation phase ገብቷል ማለት ነው።
መንግስት ስራውን ለማገዝ የሚያስችሉ ማሽነሪዎችን በማቅረብ የነበሩ የአሰራርና የህግ ክፍተቶችን የመሙላት ስራ እያከናወነ መሆኑን ተናግረዋል። ይህም የመንግስት ተቆጣጣሪ አካላትና ሌሎች ባለድርሻ አካላት በቂ ግንዛቤ እንዲኖራቸው በማድረግ በትብብር የሚሰራ ስራ ነው ብለዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። ሁለተኛው የአፍሪካ የአየር ንብረት ጉባኤ የኢትዮጵያ የአየር ንብረት ለውጥን ለመቋቋም እያከናወነች ያለውን የተፈጥሮ ሀብት ጥበቃና አረንጓዴ አሻራ መርሃ ግብር ልምዷን ለሀገራት የምታጋራበት መሆኑ ተገለጸ። ኢትዮጵያ ከጳጉሜ 3 እስከ 5 ቀን 2017 ዓ.ም ድረስ ሁለተኛውን የአፍሪካ የአየር ንብረት ጉባኤ ታስተናግዳለች። ቤተልሔም ደመቀ።
በግብርና ሚኒስቴር የተፈጥሮ ሀብት ልማት ጥበቃና አጠቃቀም መሪ ስራ አስፈጻሚና የአረንጓዴ አሻራ መርሃ ግብር ብሔራዊ ቴክኒክ ኮሚቴ ጸሐፊ ፋኖሴ መኮንን እንዳሉት ኢትዮጵያ የአየር ንብረት ለውጥን ለመቋቋም በርካታ ስራዎችን እያከናወነች ትገኛለች። ከተፈጥሮ ሀብት ጥበቃ አንጻር ህብረተሰቡን በማስተባበር በተከናወኑ የስነ አካላዊ አፈርና ውሃ ጥበቃ ስራዎች ከ33 ሚሊዮን ሄክታር በላይ መሬት እንዲያገግም ማድረግ ተችሏል ነው ያሉት። በክረምቱ መርሃ ግብር በስነ ህይወታዊ አፈርና ውሃ ጥበቃ ስራ ይህንን የማጠናከር ተግባር እየተከናወነ መሆኑን ጠቁመው የአረንጓዴ አሻራ መርሃ ግብር በዚህ ረገድ በዋናነት የሚጠቀስ መሆኑንም ገልጸዋል። የአረንጓዴ አሻራ መርሃ ግብር የአፈር መሸርሸርን በመቀነስ ምርትና ምርታማነትን ማሳደግ ያስቻለ መሆኑን ጠቁመው የደረቁ የውሃ አካላትን መልሰው እንዲያገግሙ ማድረጉን ተናግረዋል።
በተለያዩ የተሰሩ የስነ አካላዊ የአፈርና ውሃ ጥበቃ ስራዎች እንግዲህ ከ33.6 ሚሊዮን ሄክታር በላይ እንዲያገግም የተሰሩ ስራዎች አሉ ማለት ነው። እንግዲህ የአረንጓዴ አሻራ በ2011 እስከ 2018 ድረስ በአበሻ አቆጣጠር የሚቆይ ፕሮግራም ነው። ይሄም እንግዲህ በዚህ በ8 ዓመት ጊዜ ውስጥ ከ50 ቢሊዮን ችግኝ በላይ ለመትከል የታቀደበት ሁኔታ ነው ያለው። በመጀመሪያው ምዕራፍ ከ2011 እስከ 2014 ድረስ 20 ቢሊዮን ችግኝ ለመትከል ታቅዶ 25 ቢሊዮን ችግኝ achieve የተደረገበት ሁኔታ ነው ያለው። 2015 16 የዘንድሮን ጨምሮ እንግዲህ በተከታታይ ከ7.5 ቢሊዮን ችግኝ በላይ በመትከል ያለውን የችግኝ ተከላ ቁጥር ከ47.5 ቢሊዮን በላይ ቁጥሩን ከፍ ያደረገበት ሁኔታ ነው ያለው ማለት ነው።
በፕላንና ልማት ሚኒስቴር የአካባቢና የአየር ንብረት ለውጥ ስምምነትና ስትራቴጂክ አጋርነት መሪ ስራ አስፈጻሚ መንሱር ደሴ የአየር ንብረት ለውጥን ለመቋቋም የሚያስችሉ ፖሊሲና ስትራቴጂዎችን እየተተገበሩ መሆኑን ተናግረዋል። ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የአረንጓዴ አሻራ፣ ታዳሽ ኃይል፣ ትራንስፖርትና ሌሎችም ስራዎች ተጨባጭ ውጤት የመጣባቸው የአረንጓዴ ልማት ዘርፎች ናቸው ብለዋል።
በፈቃደኝነት የተመሰረተ የአየር ንብረት ለውጥ ምላሽ እቅድ የሚባል አለ። እሱ እስከ ፈረንጆቹ 2030 ድረስ ኢትዮጵያ የሙቀት አማቂ ጋዝ ከመቀነስ የሚሆን እንዲሁም ደግሞ ተጋላጭነትን ከመቀነስ አንጻር ወይም ደግሞ የአየር ንብረት ለውጥን ተጣጥሞ ከመሄድ አንጻር እቅዶችን አውጥታ እየሰራች ነው። እንደ ፈረንጆቹ 2050 ድረስ የሚዘልቅ የረጅም ጊዜ የአየር ንብረት የሙቀት አማቂ ጋዞች ቅነሳና እንዲሁም ደግሞ ለአየር ንብረት ለውጥ የማይበገር ኢኮኖሚ ግንባታ ስትራቴጂ አውጥታለች። በዛም በአጠቃላይ የሚለቀቀው የሙቀት አማቂ ጋዝና የሚቀረው ተምጥጥኖሹ ዜሮ ለማድረስ እንዲሁም ከዛም አለፍ ብሎ negative ለመግባት የሚያስችል ስትራቴጂ ረጅም ጊዜ እቅድ ተዘጋጅቶ እንግዲህ 30 ዓመታት እንደማለት ነው። በዛ መልኩ ያንን ለተባበሩት መንግስታትም ጭምር አስገብተን እየሰራን ነው።
አክለውም ኢትዮጵያ በአረንጓዴ አሻራ እያከናወነች ያለችው ተግባር ከጎረቤት ሀገራት ጋር ያላትን በጋራ የመልማት ትብብርን እያጠናከረ እንደሚገኝም አንስተዋል። እንደ ኢዜአ ዘገባ ለሌሎች የአፍሪካና የዓለም ሀገራትም ትልቅ ተሞክሮ መሆኑንም ጠቅሰዋል። ጉባኤው አፍሪካ ለአየር ንብረት ለውጥ ምላሽ እያከናወነች ያለችውን ተግባር ለዓለም አቀፉ ማህበረሰብ የምታሳይበት መሆኑንም ተናግረዋል።
አፍሪካ ከውጭ የሚሰጣትን ዲዛይን የሚደረግላትን እየተገበረች ሳይሆን በራሷ ዲዛይን አድርጋ በአፍሪካ ያንን የማድረጓን ለዓለም ህብረተሰብ የምናቀርብበት ነው። ይሄንን ደግሞ በዚህ ብቻ የሚቀር ሳይሆን በዓለም አቀፍ በሚኖሩ መድረኮችም COP 30 ጨምሮ በተዛ መልኩ እንዲቀርብ ተደርጎ ዲዛይን ተደርጎ የአፍሪካ አንድ ድምጽ እንዲኖር ያንን የሚያሳይ ይሆናል ማለት ነው።
ይሄ እንግዲህ አሁን የምናዘጋጀው የ climate summit ም እንግዲህ እዚህ ላይ ኢትዮጵያ ያሏትን ተሞክሮች፣ ይሄ እንግዲህ በብዙ ተሞክሮች አሏት፣ ግን በተፈጥሮ ሀብቱ በአረንጓዴ አሻራ የምናሳየው ተሞክሮ ደግሞ በጣም ለሁሉም አስፈላጊና ለዓለማችን ወሳኝ ነው ብለን ነው የምንወስደው።
ተመልካቾቻችን፣ ለዕለቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። ዜናዎቹን ያደረስኳችሁ መብረካ ደሳለኝ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።